ውስጥ ስለገባ ከአማራ ፋውንዴሽን ቆይቷል። ከወጣሁት አልናገርም ብዬ ነው። የህዝብ ልብ እንዳይሰበር ብዬ ነው። በሌላ ጊዜ በሰፊው እመጣበታለሁ ምን እየተደረገ እንዳለ። ግለሰብ ማምለክን ተው። በህብረት የሚሰሩት ጋር አብረሁን፣ የእውነት የሚሰሩት ጋር አብረሁን። የተሰራውን ስራ ጠይቅ፣ ገንዘብን ጠይቅ። የት ነው ያለው በለኝ፣ እኔን ጠይቀኝ። በጆሲ ሚዲያ በኩል ያዋጣኸውን ገንዘብ የት እንደደረሰ እኔን ጠይቀኝ፣ እነግርሃለሁ። ማስረጃ እያመጣው፣ ጋዜጠኛ ተስፋዬ ወልደ ስላሴን እያመጣው፣ የሱፍ ኢብራሂምን እያመጣው፣ ዘሪሁን ገሰሰን እያመጣው፣ ያለለት ወንድዬ ጋዜጠኛ ያለለት ወንድዬን እያመጣው፣ ረዳ ፕሮፌሰር ሲሳይ አውግቸውን ከሸዋ እያመጣው፣ በጣም በርካታ ትልልቅ ሰዎችን እያመጣው፣ እነ መዓዛ መሐመድን እያመጣው እነግርሃለሁ። እነ ታዲዮስ ታንቱን እያመጣው እነግርሃለሁ። ማስረጃ አቅርብ ካልከኝ በደንብ አድርጌ ማለት ነው። እኔ ጋር ያረኩትን ነገር በግልጽና በግልጽ ነው የማደርገው። ሂድና አማራ Emergency Fund ን ደግሞ ጠይቃቸው፣ ቀጥታ ወደ እነሱ እንዴት እንትን እንደምንል። ስለዚህ ማለት ነው አያገባኝም፣ እኔ የለሁበትም። የሚያገባኝ ስለ ህዝብ ነው። ጎጠኝነት ያረበበበት፣ የግለሰብ ታርጋ ተለጥፎ አሸዋይናዬ የሚባልበት፣ ማንም ሲሸውድ እሽኮለሌ እያልክ የምትሄደውን አቁም። ጥያቄ ጠይቅ። 6 ሚሊዮን ብር የት ሄደ ብለህ ጠይቅ። ብር አድርስ ብለህ የላከው ሰው ብሩን አድርሷል ብለህ መጠየቅ አለብህ እሱን እንጂ እኔን አይደለም፣ እኔን አይደለም፣ እኔን አይደለም መጠየቅ አለብህ። አማራ ፋውንዴሽን ውስጥ አለበት ብራችን የተደ የለውበትም፣ አያገባኝም። ለሰጠኸው ሰው ሂድና ጠይቅ። አያገባኝም። የሚያገባኝ ነገር የለም። የአማራ ህዝባዊ ኃይልን ሲያብጠለጥሉ የነበሩ ሰዎች ለአማራ ይጠቅማሉ ብለህ የምታስብ ከሆነ ተሳስተሃል። ደሴ ኔትወርክ ጠፍቶ ባህር ዳር ሆቴል ቁጭ ብሎ እኛ ደሴ ነን ያለነው ወያኔ መተሻ ያዝን እስቲ እያለ የሚፎክር ውሸታም ቢያንስ ኔትወርክ አለመኖሩን እንኳን አውቆ ሲዋረድ አፉን መዝጋት ነበረበት። ከምን ጊዜው መርጦ ለማርያም ሄዱ። መርጦ ለማርያም ሄዱ። ከአሜሪካም ከእንግሊዝም የሄዱ ሰዎች መርጦ ለማርያም ምን ያደርጋሉ? በሚገርም ፍጥነት መርጦ ለማርያም እነ የሱፍ ላይ ሙከራ ከተደረገ በኋላ ላጥ ብለው ወጥተው በኮንትራት መኪና መርጦ ለማርያም እዛ ሆነው ስለ ደሴ ይጽፋሉ። መብራትም የለም ኔትወርክም የለም፣ ኧረ እባካችሁ ተብለው ሲዋረዱ እንኳን እኮ መልእክታቸውን ማጥፋት አልፈለጉም። ስለዚህ ስለ እነሱ አትጠይቁኝ፣ አትጠይቀኝ። ነይ ውጪ ዙፋን በቪዲዮ እሽኮለሌ ስለምትባይ ነው አይደል? እኔ ደግሞ በቪዲዮ እናንተን አገባችኋለሁ እያልኩ አላጭበረብርም፣ አላጭበረብራችሁም። እሺ ኮተታም ዙፋን ጁ የምትባይ ኮተታም የኮተታም ልጅ ነይ ውጪ። እንደ በቪዲዮ መጨመላለቅ ነበረብኝ፣ አላደርገውም። ገብቶሻል? አንቺ እንድትደግፊኝ በቪዲዮ አገባሻለሁ እያልኩኝ ማለት ነው። አላወራም፣ ባለትዳር ነኝ። እሺ ዝተት ነይ ውጪ ኮተታ። ስለዚህ ማለት ነው የሚነገረውን ተናገር፣ የማይነገረውን አትናገር። የሚነገረውን እንኳን አይነግሩም፣ እንኳን የማይነገረውን የሚነገረውን አይነግሩም። ምድረ አለቅላቂ። እዚህ አረብ ሀገር group አለ፣ መንጋ አለ፣ የሴቶች group አለ፣ ትዳር ፈላጊ አለቅላቂ። እናንተ መንገድ ብቻ ነው ለጨለጭ። ከአንተ በፊትም ፋኖ ነበረ። የውሸት ፖለቲካ ስትነዛ በነበርክበት ሰዓት ፋኖ ነበረ። ናውጣ ውጣ፣ አንተ የአያሌው ልጅ ውጣ፣ ኡመር አያሌው የእብድ ልጅ አንተ ነህ እብድ አንተ ነህ እብድ ሸለፈታ። ናውጣ ናውጣ፣ የውሻ ልጅ። ፋኖ ድሮም ነበረ። ከኔ ውጪ ፋኖ ይላል። እንዳትሰማ እነ ዘመነ ካሴን እነ ካፒቴን ማስረሻ ሰጤን እነሱን ያገለለ፣ እነሱን የጠላ፣ እነሱ ላይ ጣት የጠቆመ በምንም ተአምር ለአማራ ይበጃል ብለህ እንዳትሸወድ እነግርሃለሁ። መዳኛ የነ ዘመነ ካሴ የነ አሳምነው ጽጌ መንገድ ብቻ ነው፣ ብቻ ነው። ተቃጥ እውነቱ አናገር። ለምን ድብና አልልም? ልሙት፣ ይሄን ተናግሬ ልሙት፣ ይሄን ተናግሬ ልሙት። ማንንም እንዳታም ገኔ ለእኔ ገንዘብ አምጡ፣ ገንዘብ የተደረገ እየተባለ እየተጠየቀ ገንዘብ ለእኔ አምጡ እንዳትሰማ።
ያሰብነው ሌላ፣ ያቀድነው ሌላ፣ የተማማልነው ሌላ፣ ቃል የገባነው ሌላ፣ ልንሰራ ያሰብነው ሌላ፣ ነገር ግን የተደረገው ነገር ሌላ። እኔ ደግሞ አልፈልግም፣ ውሸት አልፈልግም፣ ፉገራ አልፈልግም፣ የገጽታ ግንባታ አልፈልግም። የማንም ግለሰብ መናጆ አለቅላቂ ተከታይ መሆን አልፈልግም፣ አልፈልግም። እውነትን ይዤ እሞታለሁ። በእነዚህ ሃይማኖት የላቸው፣ እግዚአብሔርን አያውቁ፣ አላህን አያውቁ፣ በውሸት የሚምሉ ከነዚህ ጋር መስራትም አልፈልግም። ከእንደዚህ አይነት ሰው ጋር መስራትም አልፈልግም። ሲጀመር እምነት ያስፈልጋል። ላመንክበት ነገር እምነት ያስፈልጋል። ሃይማኖት ደግሞ ያስፈልጋል። የፈለግከውን እምነት ተከተል። ነገር ግን ከምንም ውስጥ የሌለበት ሰው ያስፈራኛል። ከነዚህ ጋር ደግሞ መቀጠል አይቻልም። ውሸታም፣ በህዝብ ስም የሚነግዱ ሌባ ብቻ። የታለ በል አንተው ፈልጠ፣ አንተው ቆርጠ፣ አንተው አውጥተ፣ አንተው ወስደ፣ አንተው ቆጥረ፣ አንተው አስረክበ እምትል ከሆነ ችግር አለ። ሌሎች ማወቅ ያለባቸውን ነገር መንገር አለብህ። ህዝብ ማወቅ ያለበትን ነገር መንገር አለብህ። መንገር አለብህ። መንገር አለብህ። ፋኖ ላይ ጣት የጠቆመ፣ የአማራ ህዝባዊ ኃይል ላይ ጣት የጠቆመ ጠላቴ ነው፣ ጠላቴ ነው። ማንን ቁጭ ብለህ ባህር ዳር ቁጭ ብለህ ደሴ ነኝ እያልክ ከመዋሸት በላይ አለ እንዴ? ግንባሩን ሳያጥፍ የሄደው የጎጃም ፋኖ መሰለኝ እኮ። ግንባሩን ሳያጥፍ የሄደው የሸዋ ፋኖ መሰለኝ እኮ። ለመከፋፈል እዛ ቁጭ ብለህ አምስት ኮከብ ሆቴል ውስጥ ቁጭ ብለህ የአማራ ህዝባዊ ኃይል የደረሰ ምናምን ለአንተ ሪፖርት ማቅረብ አለባቸው እንዴ? የሄዱት ምን ያርጉ? የሄዱት ምን እያደረጉ ነው? እቃቃ እየተጫወቱ ነው። ከጎጃም የሄደው፣ ከሸዋ የሄደው፣ ከጎንደር የሄደው እቃቃ እየተጫወተ ነው። እቃቃ እየተጫወተ ነው። ለአንተ ሪፖርት ማቅረብ አለባቸው። ለነዘመነ ካሴ ረጅም እድሜና ጤና፣ ለካፒቴን ማስረሻ ሰጤ ረጅም እድሜና ጤና። እነሱን የነካ የአይን ብሌን እንደነካ ነው። የአማራውን የአይን ብሌን እንደነካ ነው። የከተማ ወሮ በላ አጭበርባሪ ማንም በአማራ ስም አይቀልድም። ገብቷል። ሂድና ስትፈልግ ኢትዮጵያዊነት ስትፈልግ ምናምን እኛ ኬንያዊ እንሁን አላል፣ እኛ ሱዳናዊ እንሁን አላል። ስማ፣ እያንዳንድ ራስን ፈትሽ፣ ጠይቅ፣ ጠይቅ። ያልቧልታ አይደለም የሚነገረውን እንኳን አይነግሩም። እንኳን የማይነገር የማይመጣውን እየጠበቅሽ አፍሽን አትክፈች እዚህ እየመጣሽ ገብቷል። ስለዚህ ማለት ነው በጣም ኪስህን ጠብቅ፣ አማራ ልብህን ጠብቅ። ስማ፣ ከኮረም እስከ ካላማጣ እስከ ደሴ ድረስ ችግር የለውም፣ ችግር የለውም፣ ስትራቴጂ ነው ተባልክ፣ ስልታዊ ማፈግፈግ ነው ተባልክ። አሁን የአማራ 70% የሚሆን ፋብሪካ ኢንዱስትሪ ያለበት ኮምቦልቻ ተያዘ። ስልታዊ ማፈግፈግ ነው፣ ችግር የለውም ችግር የለውም ተባልክ። ነገ ጠዋት ደግሞ ሌላኛው የኢንዱስትሪ ከተማ የሆነችው ደብረ ብርሃን ላይ ሄዶላል እኮ፣ ገብቶላል እኮ፣ አስወልቆ አስወልቆ ስላዋረደው እንጂ ገብቶላል። ከየት የመጣ ጻፉ ያልናችሁ ሰዎች አላችሁ፣ በቅርብ ያላችሁ ጻፉ። ጤና ይስጥልኝ ቲጂ።
አይ ጆስዬ፣ በጣም በጣም ነው ደስ ያለኝ ሳይ። የሚገርም ነገር ልደውልልህ እያሰብኩኝ ሳለ COVID test book ማድረግ ስለነበረብኝ ለእኔና ለልጄ፣ ታመናል ሁለታችን ደግሞ ጉንፋን ነገር እና እሱን ጨርሼ ስወጣ ነው ኦንላይን መሆንህን ያየሁት እና በጣም ነው ደስ ያለኝ ሳይ ጆሲ፣ በእውነት በጣም ነው ደስ ያለኝ። እግዚአብሔር ስሙ ይባረክ። ምንም የማያልቅበት አምላክ ነው። ነገር ግን ቀስ ብለህ ያዘው ጆስዬ፣ ቀስ በለው በቃ አላደለ energy ህን ጨርሰህ እንደገና ደግሞ ወደ እንትን እንዳትገባ ቀስ ብለህ ያዘው። በጣም በቃ ሰው ሁሉ ተስፋ የቆረጠበት ዘመን ላይ ነው ያለው። በዚህ ሰዓት ነው ብቅ ያልከው እንደገና። እግዚአብሔር ይመስገን ለዚህም ስላተረፈ ስላዳነ እጅግ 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 እኔ አመሰግነዋለሁ። ለራስህ መጀመሪያ፣ ለልጆች፣ ለባለቤትህ፣ እንደገና ደግሞ ለቀረ ነው ለምንወድህ ለአማራ ሕዝብ ቢያንስ ድምፃችን ነህ አንተ። እየወጣ በምትናገረው ነገር ሰው ተስፋ አለው። እውነቴን ነው የምልህ፣ እኔ አቁሜ completely ዜና ማቆም አቁሜ ያለሁኝ ይችን በተለይ ይችን 2 ሳምንት አይና headline ኑን አይና እንትን የሚል ካልሆነ በስተቀር ያው የተመሳሰለ ነገር ስለሆነ የሚመጣው ብዬ ልቤን አላቆስልም ብዬ ዜና ሁሉ ማየት አቁሜ እስከ ዛሬዋ ቀን ድረስ። እውነቴን ነው የምልህ፣ ጌታችን እኛ ያ ነው። አይዞህ ግን ቀስ ብለህ አድርገው እሺ። ይገባኛል፣ ስሜትን መቆጣጠር የማይቻል፣ ጌታ ግን በሬን አንኳኩቶ 8 o'clock መጣ ቤቴ ድረስ ሊያናግረኝ።
እውነቴን ነው የምላችሁ። ይሄን ያህል ሰው አበቃ ሲል ነው ሲያናግረኝ ደግሞ ተስፋውን ሰጥቶኝ በተስፋው ሞልቶኝ የሚሆነው ነገር ሁሉ እኔን ሊያድነኝ እንጂ እኔን ሊያጠፋኝ እንዳልሆነ ልቤ ውስጥ ተናግሮኝ ከዛ በኋላ ነው ቀኑን ያለፍኩት። ያ ቀን ተስፋ ቆርጬ ሁሉን ነገር የማቆምበት ቀን ነበር መሆን የሚገባ፣ ግን አይደለም። እኛ አሁንም ያለነው እንደዛ ነው። አማራው ወገኖቻችን ሲሞቱ ያመናል። እናቶቻችን ሲደፈሩ እህቶቻችን፣ ይህንን ህዝብ የሚያድነው እግዚአብሔር አምላክ ራሱ ብቻ ነው። ይህንን እንወቅ። ከዛ በተረፈ ደግሞ አማራ እርስ በርስ ተደራጅ ተደራጅ። ሁሌም የምንለው ይህን ነበር በጆሲ ሚዲያ።